ብዙ ጊዜ ብዙዎቻችን busy ነኝ የሚለውን ቃል ስንጠቀም ይስተዋላል። በእርግጥ busy የሆንበት ጉዳይ እጅግ አስፈላጊ ነገር ነው ወይ የሚለው ግን ጥያቄ ውስጥ ማስገባት ይኖርብናል። አሁን ከአንድ የወጣቶች ስብዕና ላይ ከሚሰራ ባለሙያ ጋር ቆይታ አደርጋለሁ። አብራችሁን ቆዩ።
Busy ነን ይላሉ። ይህንን ቃል መቼም የተለመደ one of the buzzword ነው አይደለ? በጣም የተለመደ ቃል ነው። አሁን ሰው busy ና busyness ን፣ busy መሆንና busyness ን በጣም ለይተው ማወቅ አለባቸው። ምን እያልኩኝ ነው? ሰዎች busy የሆኑት በራሳቸው አላስፈላጊ engagement ኦች ነው። አላስፈላጊ ቡና እየጠጣን busy እንሆናለን። አላስፈላጊ የፖለቲካ ወሬ እያወራን busy እንሆናለን። አላስፈላጊ ቦታ ረጅም ሰዓት ካፌ ውስጥ ተቀምጠን social media ላይ አላስፈላጊ ሰዓቶችን እያሳለፍን busy እንሆናለን። Yes, busy ያደርጋል። ቢዝነስ ግን፣ ትክክለኛው ቢዝነስ ግን ትክክለኛውን ነገር በትክክለኛ ሰዓትና በትክክለኛ energy deal ማድረግ ነው። Time manage መደረግ አለበት ተብሎ ይወራል። አሁን ግን time manager አያስፈልገውም። Time management ሳይሆን የሚያስፈልገው energy management ወይም self management ነው የሚያስፈልገን። እኔ ነኝ መጀመሪያ ራሴን manage ማድረግ ያለብኝ። Energy ን ለየትኛው ነገር ምን ያክል energy utilize ማድረግ አለብኝ። That's it። አሁን ለምሳሌ ማንበብ ከሆነ 24 ሰዓት ማንበብ ሰውን ሊቀይር አይችልም። 24 ሰዓት ማንበብ ሳይሆን ምን ማንበብ እንዳለብኝ፣ ምን ሰዓት ማንበብ እንዳለብኝና እንዴት ማንበብ እንዳለብኝ በደንብ የተሻለና ጥሩ effective የሆነ መንገድን ከተጠቀምኩኝ yes, of course time ኤን manage ሆኗል፣ energy manage ሆኗል። የምፈልገውን ነገር ደግሞ አድርጌያለሁ። አሁን ለምሳሌ ከዚህ ቀጥሎ ምሰራቸው ስራዎች አሉ። ለእነሱ scheduled ነው መሆን፣ ለዚህኛው ግን busy ነኝ። ምክንያቱም engagement እዚህ ጋር ነው። አሁን ለእኔ the best የሚባለው በጣም ትክክለኛ moment in life ምንድን ነው? ከአንቺ ጋር የማደርገው conversation። ስለዚህ ከዚህ ቀጥሎ ያሉትን ኃላፊነቶች አምጥቼ ራሴን አልወጥርም በዚህ ሰዓት። ሰዎች busy የሆኑት በተመሳሳይ ሰዓት አምስት ስድስት ነገር አይምሯቸው ውስጥ ስለሚያጨናንቃቸው። ፕላን ስናደርግ ጊዜያችንን energy ያችንን ስለሆነ የምንጠቀመው በሶስት ብንከፍለው የተሻለ ይሆናል ብዬ እላለሁ። የመጀመሪያው must plan ኦች፣ ግዴታ ማድረግ የሚገቡኝ በተለይ ጥቂት ቢሆኑ ይመረጣል። Deadline ኦች ለምሳሌ ሊሆኑ ይችላሉ። ዛሬ ግዴታ መፈጸም ሊሆን ይችላል። ቤተሰብን ማየት ሊሆን፣ መደወል ሊሆን ይችላል። እነሱ በጣም ወሳኝ ነገሮች ናቸው። ጥቂት ነገሮች ናቸው። ግዴታ ዛሬ የምንፈጽማቸው must plan ኦች እላቸዋለሁ። ግዴታ መሆን ያለባቸው እቅዶች እነሱን አሁን schedule አደርጋቸዋለሁ። Schedule አድርጌ እንቀሳቀሳለሁ ማለት ነው። ሁለተኛው should plans ብዬ እጠራቸዋለሁ። Should plan ኦች ደግሞ ከ must plan ኦች የሚያድኑን ማለት ነው። ምክንያቱም must plan ሁሌ emergency ህይወት ነው፣ ግዴታ ነው ማድረግ deadline ከሆነ። Should ሲሆን ግን ለምሳሌ proposal ኣችን መጻፍ ከሆነ proposal ኤ deadline ላይ አይደለም የምጽፈው። ከ15 ቀን ቀደም ብዬ I should start my proposal now ካልኩኝ እየሰራሁት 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 እሄድና deadline ላይ ሲደርስ ግን finalize አድርጌ ማስረከብ ነው። Assignment ሊሆን ይችላል። ብዙ ጊዜ ሰው assignment የሚሰራው በሚገርም ሁኔታ የቀኑ ቀን አንድ ቀን ሲቀረው ወይም ደግሞ የቀኑ ቀን ነው የሚሯሯጠው፣ which is ህይወታችንን የ alarm ህይወት ነው የምናደርገው። ስለዚህ I should start my assignment a week ago ካልኩኝ በደንብ ከዛ በፊት ቀድሜ a week before እጀምርና አጠናቅቃለሁ ማለት ነው። እሱ ከ alarm ህይወት ወይም ከ must plan ኦች ያድኑኛል። ስለዚህ ጥቂት ነገር ብቻ በቀን ውስጥ እንድፈጽምና እንዳርፍ እድሉን ይሰጠኛል ማለት ነው። So ሶስተኛው could ነው። አብዛኞቻችን must አድርገነዋል። ለምሳሌ ሲኒማ ማየት ጥሩ ነገር ነው። ወጣ ብሎ መዝናናት ጥሩ ነገር ነው። ጓደኛዬን ለ coffee ማግኘት እጅግ በጣም ጥሩ ነገር ነው። ነገር ግን must አይደለም። አሁን እኛ ካፌ ሂዶ ቡና መጠጣት must አድርገነዋል። ስለዚህ alarm ፈጥሮብናል። ወይ እኔ ዛሬ እንደዚህ ሳልሄድ ሳላገኛት ሳላገኘው እንጨነቃለን። ከሱ መውጣት አለ። I could see my friend for coffee። ስለዚህ ከተቻለ ከሆነ check እንደራረግና let's have a coffee፣ ጥቂት time አለኝ፣ ስራ ቶሎ ጨርሻለሁ። ስለዚህ ማህበራዊ ህይወቴንም in a way እያደረግኩኝ smoothly ቀጥሏለሁ ማለት ነው። ሰው ግን ሁልጊዜ coffee መጠጣቱንም must ውስጥ ከከተተው፣ proposal መጻፉንም must ውስጥ ከከተተው፣ ቤተሰብ መጠየቁንም must ውስጥ ከከተተው፣ ስራ መስራቱን must ውስጥ፣ ሁሉንም በአንድ ላይ must ውስጥ I must do it today ካልኩኝ ምን ሆናለሁ? አይምሮዬ busyness ይፈጠርበታል። በቃ ሁሉም ነገር crowded ይሆናል። ስለዚህ የትኛውን አስቀድሜ፣ የትኛውን ጀምሬ፣ የትኛውን ልተው ግራ እንጋባለን። ከዛ መውጣት የምንችለው energy ያችንን utilize